ጊዜ ከዓለማዊ ወደ መንፈሳዊ ስንመጣ ዓለማዊ የሆነ ቪዲዮ ስትሰራ አይቼ ነበር እና የጭፈራ የመጠጥ ምናምን፣ ወደ መንፈሳዊ ስትመጣ እነሱን ነገሮች ለመተው ጊዜ አልፈጀብህም?
ነው። ከዓለማዊ ወደ መንፈሳዊ ስትመጣ ጊዜ ያስፈልጋል። በአንዴ አትወጣም። በአንዴ ብዙ ያው በእኔ side የነበሩ ብዙ ነገሮች ነበሩ፣ ግን እንዴት መተው እንዳለብኝ እያሰብኩበት ነበር። ነገሩን በአንዴ መውጣት ሳይሆን እያሰብክበት ትሄዳለህ። ነገሩን እየተስተካከለልህ ይሄዳል። ያው ትንሽ ጊዜ ነበረኝ totally ለመውጣት፣ ከብዙ ነገር ለመውጣት ያው ቢያንስ አንድ የማስታውሰው አንድ 6 ወር ምናምን ትግል ውስጥ ነበርኩኝ። ከዛ ነፃ ሆንኩኝ ማለት ነው።
እሺ፣ መጀመሪያ ወደ መንፈሳዊ ህይወት ስትቀላቀል መጀመሪያ ያደረግከው ነገር ምንድን ነው?
መጀመሪያ ያደረኩት ገዳም ሄድኩኝ። 15 ቀን ተቀመጥኩኝ። ገዳም ጅሩ አርሴማ ሄጄ 15 ቀን ተቀመጥኩኝ። ከዛ ብዙ ነገር እዛ ተምሬ የማውቀው ነገር የለም። ያው በዓለማዊ ውስጥ ስላደግኩኝ ምንም የማውቀው ነገር አልነበረም። ከዛ በተወሰነ በ15 ቀን ምንም ነገር የምታገኘው ነገር የለም። ያው በአግባቡ ብዙ ነገር ነው የሚያስፈልግህ። ቀናት ራሱ ያስፈልጋል። 2 ወር 3 ወር ምናምን ያስፈልጋል። በ15 ቀን ተመለስኩኝ ከጅሩ አርሴማ። መጀመሪያ ያደረግኩት ይህንን ነው።
እንዳልከው እንግዲህ ህልም አይተክ ነው ከዓለማዊ ህይወት ወደ መንፈሳዊ የመጣው። ህልሙን ስላየክ ብቻ ነው ወይስ መጀመሪያ ላይም ከዛ ህይወት የመውጣት እቅድ ነበረ?
ቤተክርስቲያን እመላለሳለሁ፣ እሳለማለሁ። ቤተክርስቲያን ያው ማንም የተዋሕዶ ልጅ ኦርቶዶክስ የሆነ ይሳለማል። የማይሳለም አለ ብዬ አላስብም። ቢያንስ በወር አንድ ጊዜ ይሳለማሉ፣ ጊዜ ባይኖራቸው እንኳን ወይም እሁድ እሁድ ይሄዳሉ። ከዛ ለመውጣት እንኳን አስቤ አላውቅም። እኔ አስቤው አይደለም። ይሄ የምናገረው የእግዚአብሔር ስራ ነው። ይሄ እግዚአብሔር ጠርቶኝ እግዚአብሔር ፈልገውኝ ነው እንጂ ምንም እኔ አስቤበት አላውቅም። ሁሌ ከሰኞ እስከ እሁድ ክለብ እሄዳለሁ፣ እጠጣለሁ። እዚህ ሀገር ጫት ምናምን እሱን ከሱ ነፃ ነኝ። ምንም ያደረኩት ነገር የለም። ግን እሄዳለሁ፣ እጠጣለሁ። ያው friend ኦች አሉ፣ ጓደኞች አሉኝ። ከእነሱ ጋር እገናኛለሁ። በሰዓቱ እደሰት ነበር። እዚህ ጋር ቆም ብዬ ሳስበው ደስታዬ እዚህ ነው ብዬ ነው ያሰብኩት። ያ ሳይሆን ደስታዬ ይሄኛው ነው። አሁን ያገኘሁት መንፈሳዊ እሱ ነው ለእኔ ደስታ የሆነልኝ። ያማ አንደኛ ስትጠጣ ትሰክራለህ። ከሰከርክ በኋላ ብዙ ነገር ያጋጥምሃል፣ ትደሰታለህ። ደስታ ግን ሙሉ አይደለም። ሙሉ በቃ ትደሰታለህ። ሰክረህ እንኳን እዛ ጋር የምታደርገው ነገር አታውቅም። ልትጣላ ትችላለህ። ጠጥተህ ትጣላለህ። ብዙ ነገር ነው የምታሳልፈው። ይህንን ነገር በመተዌ በጣም ደስተኛ ነኝ።